የካቲት 21 2018 ዓ.ም ቅዳሜ ማለዳ እስራኤልና አሜሪካ የኢራን ከፍተኛ ባለስልጣናትንና ቁልፍ የአመራርና ወታደራዊ ተቋማትን ኢላማ በማድረግ ነበር ጦርነቱን የጀመሩት። በመጀመሪያው ዕለት በኢራን ላይ በተፈጸሙት የተቀናጁ የአውሮፕላንና የሚሳኤል ጥቃቶች የእስላማዊቷ አብዮታዊ ሪፐብሊክ መንግስት የበላይ መሪ አያቶላ አሊ ኻሜኔና ሌሎች ከፍተኛ ባለስልጣናት ተገድለዋል። ይህንን ተከትሎም ለወራት በህዝባዊ ተቃውሞ ሲናጥ የነበረው የኢራን መንግስት እንዳበቃለት በስፋት እየተነገረ የነበረ ቢሆንም እጇን ያልሰጠችው ኢራን የአጸፋ ምላሽ መስጠት የጀመረችው ወዲያውኑ ነበር። ለዘመናት የገነባቻቸውን ዘመናዊ የረጅም ርቀት የጦር መሳሪያዎቿን በመጠቀም በእስራኤልና በዙሪያዋ ባሉ የአሜሪካ አጋር ሀገራት ላይ ሚሳኤልና ድሮኖችን ለቀናት አዝንባለች። የአሜሪካው ፕሬዝደንት ከኢራን ጋር የሚካሄደው ጦርነት ከሳምንታት የማያልፍ አጭር ጦርነት እንደሆነና ኢራንም በቶሎ እጅ እንድትሰጥ በመጠየቅ ሰራዊታቸው ለድል መቃረቡን አሳውቀው ነበር። ነገር ግን በጦርነትና በድርድር ውስጥ ሳትበገር የቆየችው ኢራን የሆርሙዝ ወሽመጥን በመዝጋት በአሜሪካና በአካባቢው ሀገራት እንዲሁም በዓለም ምጣኔ ሀብት ላይ ከባድ ተጽዕኖን ማሳደር ችላለች። ግዙፍ የጦርነት መርከቦቿን በማሰማራት ቀደም ብላ ቬኔዙዌላ ላይ የወሰደችውን እርምጃ በኢራን ላይ ለመድገም የተነሳችው አሜሪካ የገጠማት ምላሽ ከጠበቀችው በላይ ነበር። በሳምንታት ይጠናቀቃል የተባለው ጦርነት እየተራዘመ ሲሄድ ለድርድር በሯን በመክፈት ቅድመ ሁኔታዎችን ብታቀርብም በኢራን በኩል ተቀባይነት ሳያገኝ ቆይቶ ነበር። የማታ ማታ በፓኪስታን አሸማጋይነት ለወራት የተካሄደው ንግግር አሁን ወደ መግባባት እንዳደረሳቸው የሁለቱ ሀገራት ባለስልጣናት አስታውቀዋል። ይህ ዓለምን ለወራት ያስጨነቀው ጦርነት ወደ መቋጫው የደረሰው ግን በቀላል ዋጋ አይደለም። እስካሁን በኢራን በኩል ለጦርነቱ የወጣው የገንዘብ መጠን ባይታወቅም አሜሪካ ግን ባለፉት 3 ወራት ቢሊዮኖችን ለጦርነቱ ከስክሳለች። በተጨማሪም የጦርነቱ ዳፋ ሌሎች ቢሊዮኖችን እንዳከሰራት ይነገራል። ባለፉት ወራት ከተለያዩ የአሜሪካ መንግስት ይፋዊ ምንጮች የወጡ አሃዞች እንዳመለከቱት በኢራን ላይ ለተካሄደው ጦርነት በቀጥታ ለወታደራዊ እንቅስቃሴ ሲባል አሜሪካ በየወሩ ከ6 እስከ 8 ቢሊዮን ዶላር ድረስ ስታወጣ ቆይታለች። ገለልተኛ የምጣኔ ሀብት ትንተናዎች ደግሞ ባለፉት ወራት በተካሄደው ጦርነት የአገሪቱ ወታደራዊ ወጪና ጦርነቱ በሰፊው የአገሪቱ ኢኮኖሚ ላይ ያስከተለው ኪሳራ ከ15 እስከ 30 ቢሊዮን ዶላር እንደሚደርስ ያምናሉ። የአሜሪካ መከላከያ ሚኒስቴር ለጦርነቱ ያስቀመጠው መነሻ ወጪ በወር በአማካይ 6.8 ቢሊዮን ዶላር ነው። ከፍተኛውን ወጪ የሚይዘው ደግሞ አሜሪካ በኢራን ላይ በስፋት የተጠቀመቻቸውን እጅግ ዘመናዊ የሆኑ የሚሳኤል አረሮችን ለመተካት የወጣው ነው። ለምሳሌ ቶማሃውክ የሚባለውን ተወንጫፊ ሚሳኤል ለማምረትና ለመተኮስ እያንዳንዱ 2.5 ሚሊዮን ዶላር ይጠይቃል። ይህም እንደ ሃርቫርድ የኬኔዲ የምጣኔ ሀብት ኮሌጅ ግምት እስካሁን ለጦርነቱ የወጣውን ገንዘብ በእጅጉ ያንረዋል። በዚህም መሰረት ጦርነቱ በተጀመረባቸው ቀናት ውስጥና በተባባሰባቸው ጊዜያት የአሜሪካ የጦርነት ወጪ በቀን ወደ 2 ቢሊዮን ዶላር እንደሚደርስ ጠቅሷል። እስካሁን በተጨባጭ በኢራን ላይ የተካሄደው ጦርነት ያስወጣው ወጪ ይህ ነው ተብሎ በትክክል ባይረጋገጥም የተለያዩ ተቋማት ግን ከተጠቀሰው ቢበልጥ እንጂ እንደማያንስ እያመለከቱ ነው። ለሳምንታት ብቻ ይቆያል የተባለው ጦርነት እየተራዘመ መሄዱን ተከትሎ የአሜሪካ የመከላከያ መስሪያ ቤት በወጪው ላይ ጫና ስለተፈጠረበት የአገሪቱን ምክር ቤት የ98 ቢሊዮን ዶላር ተጨማሪ በጀት እንዲለቅለት ጥያቄ ማቅረቡ ይታወሳል። እስካሁን እየተጠቀሱ ያሉት በቢሊዮን ዶላሮች የሚገለጹት የጦርነት ወጪዎች ለተተኳሾች፣ ለአየር ጥቃት መከላከያ ሚሳይሎች፣ ለጦር መሳሪያዎች ጥገናና ለዕለት ተዕለት ወታደራዊ ዘመቻዎች የሚውሉ ወጪዎች መሆናቸው ይታመናል። በይፋ ባልተገለጹ ውስጣዊ የአሜሪካ መከላከያ ግምቶች መሰረት በኢራን ጥቃትና በጦርነቱ ሂደት ውስጥ የወደሙ አውሮፕላኖች እንዲሁም በባህረ ሰላጤው ሀገራት ውስጥ ያሉ የአሜሪካ የጦር ሰፈሮች ላይ የደረሱ ጉዳቶች በወጪው ዝርዝር ውስጥ ሲካተቱ ገንዘቡ ወደ 50 ቢሊዮን ዶላር ሊደርስ እንደሚችል ይገመታል። ከወታደራዊ ወጪ ባሻገር አሜሪካ በኢራን ላይ ያካሄደችው ጦርነት በአሜሪካውያን የዕለት ተዕለት ሕይወት ላይም ከፍተኛ ጫናን ማሳደሩ እየተነገረ ነው። ከጦርነቱ ጋር በተያያዘ በአሜሪካ ውስጥ በተፈጠረው የነዳጅ ዋጋ ጭማሪ ምክንያት ዜጎች 27.8 ቢሊዮን ዶላር ያህል ለነዳጅና ጋዝ ተጨማሪ ገንዘብ አውጥተዋል። በሆርሙዝ መዘጋት ምክንያት የነዳጅ ዋጋ አሜሪካ ውስጥ በአማካኝ በ40% ጭማሪ አሳይቷል። አሁን አሜሪካና ኢራን ቢሊዮኖችን ያስወጣውን ጦርነት ለማቆም ከስምምነት ደርሰዋል።
ምንም እንኳን ጦርነቱ ቢቆምም የጦርነቱ ዳፋ ግን ቀጣይነት እንደሚኖረው ባለሙያዎች ይገልጻሉ። ገለልተኛ የምጣኔ ሀብትና የገንዘብ ባለሙያዎች የተጓደሉ የጦር መሳሪያና የተተኳሾች ክምችትን መልሶ ማሟላትንና በጦርነቱ የተጎዱ የሰራዊት አባላትን መንከባከብን ጨምሮ የአሜሪካ ጦር ዘላቂ ወጪዎች ከ1 ትሪሊዮን ዶላር በላይ ገንዘብ እንደሚፈልጉ ይገምታሉ። በኢራን በኩልም ቢሆን አሜሪካና እስራኤል በመሰረተ ልማቶቿ ላይ በፈጸሟቸው ጥቃቶች ከፍተኛ ውድመት የደረሰባት ከመሆኑ እንዲሁም ከተጠቀመቻቸው የረዥም ርቀት ሚሳኤሎችና ድሮኖች አንጻር ለጦርነቱ ከፍተኛ ወጪ እንዳወጣች ቢገመትም ተጨባጭ መንግስታዊም ሆነ የባለሙያዎች ግምት አልተገኘም።